በጣም ብዙ ደም ይፈሳል እግሩ ላይ እና ሁለት እግሮቹ በጅብ እንደተበሉ ሙህኜ ነው ብሎ ሲጠይቅ ቤተሰብን ጅብ በልቶህ ነው እንደተባለ፣ እንግዲህ ከዚህም ያተረፈው በሚያሰማው ጩኸት በአካባቢ የነበረ ጥበቃ ነው። ሰዎችን በመጥራት እሱ ራሱ ብቻውን መከላከል ስላልቻለ ወታደሮችን በመጥራት፣ ብዙ ወታደሮችን በመጥራት ነፍሱን ሊያተርፈው የቻለ። ሆስፒታል ወደ ወስደውት ከአንድ ሆስፒታል ወደ አንድ ሆስፒታል እንትን ብለው በጣም ከፍተኛ የሆነ ሕክምና ተደርጎለት ነው ነፍሱ የተረፈና እናቱ ይሄን መቀበል አቅቷት እንደውም አንዴ መታ። በጣም አሳዛኝና ልብ የሚነካ ክስተት፣ በጅብ ተበልቶ ሁለት እግሮቹን ያጣው ወጣት ኢትዮጵያ ውስጥ ቡራዬ የሚባል አካባቢ ማለት ነው። እንግዲህ ለእረፍት ከስራ ቦታ አስፈቅዶ ለ2 ቀን የስራ ቦታውን አስፈቅዶ እረፍት ለመውሰድ ወደ ወላጅ እናቱ አካባቢ በሚሄድበት ሰዓት ታክሲ ወይም ትራንስፖርት መኪና ሲያጣ የእግር ጉዞ በሚያደርግበት ጊዜ ያላሰበው ያላለመው ነገር ተከስቶ ሁለት እግሮቹን ተበልቶ በጣም በሚያሳዝን ሁኔታ ልብን በሚነካ ሁለት እግሮቹን ያጣው ወጣት። ሰላም ውድ ቤተሰብ እንዴት ናችኋል? እግዚአብሔር ይመስገን ሰላም ነኝ፣ ሰላም ብያለሁ። እንግዲህ ዛሬ እጅግ በጣም የሚያሳዝን አንድ ክስተት የሰማሁትን ነው ወደ እናንተ ይዤ የመጣሁት፣ ጥንቃቄ እንድታደርጉ ነው። ይሄን ነገር ስሰማ እኔ ራሱ ለቤተሰብም አስባለሁ ማለት ነው። ምክንያቱም እንግዲህ ኢትዮጵያ ብዙ ደኖች፣ ብዙ ገጠራማ ከተማ አካባቢዎች አሉና በአብዛኛው ገጠራማ ይበዛል። እንግዲህ አዲስ አበባም እንኳን ጅብ አለ አይደለም እንኳን ወደ ገጠር አካባቢ ማለት ነው። እና በቡራዬ ሰሞኑን የሰማችሁት በ social media እንትን እያለ ነበርና በጣም እያነጋገረ ነበርና ይሄ ሁለት እግሮቹን በጅብ ተበልቶ ብርሃኑ ዳባ የሚባል ወጣት ቡራዩ አካባቢ ነው። እንግዲህ እሱ እንዳለው እንግዲህ ትራንስፖርት አጥቼ በእግሬ ስጓዝ አጋጣሚ ከፊት ለፊቱ አንድ ጅብ እንደነበርና ያን ጅብ ደግሞ ከፊት ለፊቱ ቆሞ በቃ ከዛ በኋላ ምን እንደተፈጠረ አያውቅም። በበነገው ግን ሆስፒታል ራሱን እንዳገኘና ከመጠን በላይ ደም እየፈሰሰው ሆስፒታል ተኝቶ ዙሪያውም ሰው በሰው ተከቦ እንዳገኘው ምን ሁኜ ነው ብሎ እንደዚህ ሲያይ በጣም ብዙ ደም ይፈሳል እግሩ ላይ እና ሁለት እግሮቹ በጅብ እንደተበሉ ሙህኜ ነው ብሎ ሲጠይቅ ቤተሰብን ጅብ በልቶህ ነው እንደተባለ፣ እንግዲህ ከዚህም ያተረፈው በሚያሰማው ጩኸት በአካባቢ የነበረ ጥበቃ ነው። ሰዎችን በመጥራት እሱ ራሱ ብቻውን መከላከል ስላልቻለ ወታደሮችን በመጥራት፣ ብዙ ወታደሮችን በመጥራት ነፍሱን ሊያተርፈው የቻለ። ሆስፒታል ወደ ወስደውት ከአንድ ሆስፒታል ወደ አንድ ሆስፒታል እንትን ብለው በጣም ከፍተኛ የሆነ ሕክምና ተደርጎለት ነው ነፍሱ የተረፈና እናቱ ይሄን መቀበል አቅቷት እንደውም አንዴ መታ ብቻ እንደጠየቀችው ድጋሚ እንዳትመጣ ሁሉ ከልክሏታል ማለት ነው። የሚያሳዝነው ነገር እሱ ነው እየሰራ እናቱን የሚያግዝ። ትዳር የለውም። አንዲት ልጅ አለችው። ትዳር የለውም። በሆቴሎች ምናምን እየሰራ ነው ራሱን የሚያስተዳድር። እንግዲህ ዝቅተኛ የስራ ዘርፍ ነው ያለው፣ የሚሰራው ገቢ ያን ያክል ነው። እንደዛም ሆኖ እየሰራ እያለ እናቱን የሚያግዛት እሱ ነበረ። አሁን ሁለት እግሮቹን አጥቶ ቁጭ ብሏል ማለት ነው። እንግዲህ ይህንን ብዙዎቻችሁ ሰምታችኋል። በቪዲዮ የምትሰሩ ሰዎች አሁን ይህንን ቪዲዮ ለጥፋችሁ ብትሰሩ ለብዙ ሰው ይደርሳል። የእውነት እንደዚህ አይነት ነገር ነው መስራት ያለባችሁ ማለት ነው ዩቱበሮች በአብዛኛው። እኔ እግሩን ሳየው በቃ የመጨረሻ ነው ያንቀጠቀጠኝ ማለት ነው። ምክንያቱም ምንም ሳያስበው በእግሩ እየሮጠ ያን ሁሉ መንገድ ለማቋረጥ እንትን ሲል የነበረ ሰው ከትንሽ ደቂቃዎች ውስጥ ሆስፒታል ውስጥ ተኝቶ ራሱን ነቅቶ ሲያይ ሁለት እግሮቹ የሉም። ያው አንድ እግሩ እየተንዘላዘለ እና አንድ እግሩ ደግሞ ምንም እንደሌለ፣ ያው እግሮቹ ደግሞ አንድ እግሩ የተቆረጠው ካልተቆረጠ በጣም ብዙ ደም እየፈሰሰ ስለነበር ያው ህይወት እንደሚያልፍ ስለታወቀ ሐኪሞቹ ተሎ ብለው በመቁረጥ እና ያው በጣም ስለተበላ፣ እንግዲህ የጅብን ነገር ታውቁታላችሁ። በስመ አብ Jesus Christ፣ ከምንም በላይ የምፈረው ነገር ቢኖር ጅብ ነው፣ እውነት ለመናገር ማለት ነው። እኔ አንድ ጊዜ በአካባቢያችን ነው ትምህርት ቤት ቆይተን ስንመጣ እንደዚህ እረፍት ምናምን ሲሆን አርብ ቀን ምናምን ነውና ወደ ቤተሰብ እየሄድን assignment ነበር ያን ቀን እና እሱን ጨርሰን በጊዜ ስለጨረስን ወደ ቤት እንሄዳለን። እና መሽቷል። ግን መሽቶ በመንገድ እየተጫወትን ምናምን ብዙ ነንና ይጮሃል። ሲጮህ ነው እኛ የሰማነው እንጂ ተዳርሰናል። ግን በጣም ትልቅ ተራራ በአካባቢያችን ስላለ ዘንግ ተራራ ይባላል እና በአካባቢያችን ስላለ ከእሱ ጋር ሆኖ ሲጮህ ማለት ነው በቃ ጠቅላላ አገሩን ያደርሰዋል ድምፁ ማለት ነው። ሲጮህ ስንሰማ በቃ የመጨረሻ ነው አካላታችን ያለቀው። እንኳንስ ፊት ለፊት አስባችሁታል። ፊት ለፊት አግኝቷችሁ እንደዚህ የሰውን አካልም ሽክ ድቅቅ አድርጎ በዛ ጥርሱ ማለት ነው። እና እጅግ በጣም ያሳዝናል። እንግዲህ በአድራሻው ተቀምጧል። እኔ ቪዲዮ የምሰራ ቢሆን በቪዲዮ የእውነት ወጥቼ እሰራለሁ ማለት ነው። ለእንደዚህ አይነቶች ብሰራ ምን ችግር አለው? ለጥላቻ ለምናምን ለፖለቲካ እንኳን ይሰራል እና ያው voice ስለሆነ የማደርገው እግዚአብሔር አምላክ እንግዲህ ሁሉን የሚችል ልብ ይስጠን። እንግዲህ መጽናናቱን ይስጠው ነው የምል። መጨረሻዬን አሳምርልኝ ማለትም አሁን ነውና በጣም ከባድ ነው አካልን ማጣት። ምንም የሚረዳው ሰው የለም። ስልክ ቁጥሩ ተቀምጧል፣ የባንክ አካውንቱም ተቀምጧል የዚህን ሰው ማለት ነው። እና እጅግ በጣም ነው የሚያሳዝነው ከሚባለው በላይ። መጨረሻዬን አሳምርልኝ ማለት ነው። እና እኔ አሳዝኖኛል። እሱ ነው እናቱን እየሰራ የሚያስተዳድራት፣ ትዳር የለውም። እንግዲህ አስባችሁታል። ሁለት እግሩን አጣ። ማመን እናቱም አምና መቀበል አቅቷት በቃ በድንጋጤ ነው እንትን ያለችው። በቃ ወንድሙ ነው አሁን እየተንከባከበው ያለና ያው ብዙ ሰው ይንከባከበዋል። አሁን ላይ ግን የአሁኑም እንክብካቤም እንዳለ ሆኖ ለወደፊቱ ምን አለው ነው፣ ቤት የለኝም አለ። እንደው ምን አለ ከንቲባው አሁን ለዚህ አንድ ቤት ብትሰር ትጸድቃለች። የእውነት ከንቲባው አሁን የአዲስ አበባ ከንቲባ ለዚህ ሰውዬ አንድ ቤት ብትሰጥ እናቱም እሱም በክራይ ቤት ነው የሚኖሩ። አሁን በጅብ ተበልቶ ሁለት እግሮቹን አጣ እና እጅግ በጣም ያሳዝናል። የእውነት ልብ ነው የሚሰብረውና እግዚአብሔር አምላክ እንግዲህ እንኳንም አተረፈው። የው አካሉን አጥቷን አካሉን ቢያጣም እንኳንም አተረፈው። እኔ እንጃ ይሄ ጅብ እንደው ሲያነጅብ እነስም ጅብ ነው የሚባልና ከባድ ነው። በስማ እና እንግዲህ በብዙ social media ዎች ተስተላልፏል ማለት ነው። የኔታ ዩቲዩብም አስተላልፎታል ብዙ። እንግዲህ ደግሞ እስኪ እንትና ደግሞ ያው እናቱን እንኳን ማቅረብ ቢችል እናቱን አስቀርቦ የሚረዳ ሰው እንትን ቢል ሰይፉ ማለት ነው። እንደዚህ አይነት ሰዎችን ቢተባበር አሪፍ ነው እላችኋለሁ ማለት ነው። እና እጅግ ያሳዝናል። ጥንቃቄ እንድታደርጉ ነው እንግዲህ በገጠራማ አካባቢ በእግራችሁ ብዙ ሰው አቋርጣችሁ ብዙ ርቀት የምትሄዱ፣ በተለይ በገጠራማ አካባቢ ቤተክርስቲያን ለመሄድ እናቶች ሌሊት ተነስተው ነው የሚሄዱ ቅዳሴ ለመድረስ፣ መኪና ምናምን የሌለበት የእግር ጉዞ በጣም ረጅም ጉዞ ነው የሚሄዱት። እና እንግዲህ እነሱ ደግሞ ጥንቃቄ ቢያደርጉ ይሄን እያዩ ማለት ነው። እንግዲህ ጅብ ብቻውን እንኳን ከሆነ ሌሎቹን ጠርቶ ሁሉንም ነው አካሉን እንትንም በቃ መጨረስ የሚፈልገውና ይኸው በአጋጣሚ እንግዲህ ወታደሮቹን በጠባቂ በአካባቢው ስለነበር ትረፍም ስላለው እግዚአብሔር አትርፎታል። እሱም ለበቃ መጀመሪያ የእግዚአብሔር የፈጠረኝን አመሰግናለሁ። ሲቀጥል ደግሞ ይኸው አሁን እየተንከባከቡት ያሉትን ጠቅላላ የኢትዮጵያን ሕዝብ አመስግኗል ማለት ነው። ህይወት እንኳን ስለተረፈ ማለት ነው። እና እጅግ በጣም ያሳዝናል። ፈጣሪ ከእንደዚህ አይነት ነገር ይጠብቀን፣ መጨረሻችን አሳምርልን። እንግዲህ እኛ ያልነው ሳይሆን ፈጣሪ ያለው ነው የሚሆንና እንግዲህ ፈጣሪ እንትን ስላለው በዚያችን ቀን ያችን መከራ ቅመስ ስለተባለ አሁን በጣም ነው የሚያመኝ አለ። እግሩ በጣም ነው እንትን የሚል፣ ግን ያው እንደ ማንኛውም ሰው artificial ነገር ተሰርቶለት እንደሚሄድና የ artificial ኡን process ደግሞ እቃውን ምናምን እርሱ መግዛት እንዳለበት፣ ሆስፒታሎቹ እንኳን ለመስራት ቢያግዙት ማንም ሰው ከጎኑ እንዲሆን እና የዚህን Artificial እግር መግዣውን እንዲተባበረው ሁሉ ነገር አድራሻው ተቀምጧል ማለት ነው። በየኔታይቱም ተቀምጧል፣ በትልልቅ ዩቱበሮች ተቀምጧል። አሁን እኛ እዚህ ጋር ብናወራ ምንም ዝም ብለን ለማውራት ካልሆነ ጀማሪ ዩቱበሮች ስለሆነ ምንም ይሰማና የለም። ለምን ቢባል ሳውዲዎች እንኳን ያን ያህል ታስረው እንደዛ መከራ ሲሉ ስንት አራት የቪዲዮ ሰርተን ማንም ያየው የለም። ለምን? ጀማሪ ዩቱበሮች ነን። ስለዚህ ይሄን ደግሞ እንደዚህ አይነት ነገር ትልልቅ ዩቱበሮች share ማድረግ፣ ለትልልቅ ሚዲያዎች እንዲደርሱ ማድረግ የእናንተ ፈንታ ነው ማለት ነው። ስለዚህ አይታችኋል ሁላችሁም በሚዲያ እንደዚያ ሁለት እግሩን አጥቶ ቁርጥም ብሎ ተቀምጦ እጅግ ያሳዝናል። የእውነት ያለንን ብንረደው ደስ